የአማራ ብሔራዊ ንቅናቄ አብን ለአቶ ክርስቲያን ታደለ የመጨረሻውን ማስጠንቀቂያ ሰጠ። ማስጠንቀቂያውን ተከትሎ የአብን ከፍተኛ አመራሩ አቶ ክርስቲያን ታደለ ምላሽ ሰጥተዋል። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከሩ አሽከርካሪ በቁጥጥር ስር ዋለ። ሰራዊታችን እንደ ሀገር ሊቃጣብን የሚችልን ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል ደረጃ ላይ ይገኛል ሲሉ ጀኔራል ጌታቸው ጉዲና ተናገሩ። ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ሲሉ ፕሬዝዳንት ቭላዲሚር ፑቲን ገለጸው። ይህ ዜና ማዕከል ነው። አብራችሁን ሆናችሁ እነኝና ሌሎች መረጃዎች እንድታደምጡ በትህትና ስንጋብዝ ቪዲዮውን like፣ ቻናሉን subscribe በማድረግ እንዲሆን እናሳስባለን። ወደ ዝርዝር መረጃችን እናልፋለን። አብራችሁን ሆነው። ጠቅላይ ሚኒስትር አብይ አህመድ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብርን አስጀመሩ። ጠቅላይ ሚኒስትር አብይ አህመድ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር ማስጀመራቸውን በማህበራዊ ትስስር ገጻቸው ይፋ አድርገዋል። ጠቅላይ ሚኒስትሩ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር በምናስጀምርበት በዚህ ወቅት ግለሰቦች፣ የንግድ ተቋማትና የመንግስት ተቋማት ክረምት ከመግባቱ በፊት በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረገ የኑሮ ሁኔታ ለመፍጠር በሚደረገው ዓመታዊ ክንውን የበኩላቸውን እንዲወጡ ጥሪዬን አቀርባለሁ ብለዋል። በተለይም የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎች ኑሮ ማሻሻል ይችላሉ ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተከታታይ ዓመታት በርካታ የአቅመ ደካማ ቤቶችን ማደሳቸው የሚታወስ ነው። ባሳለፍነው ዓመትም ቤተ መንግስት አካባቢ የሚገኙ የአቅመ ደካማ ቤቶችን ማደሳቸው የሚታወስ ሲሆን በዘንድሮ ዓመትም ከቤተ መንግስት አካባቢ አሁንም በርካታ ቤቶችን ለማደስ መርሃ ግብሩን ማስጀመራቸው ይፋ ሆኗል። ጠቅላይ ሚኒስትሩ ከመደመር መጽሐፍ ሽያጭ ከተገኘው ገቢ ላይ በዝቅተኛ ገቢ ለሚገኙ የህብረተሰብ ክፍሎች የቤት እድሳት ለማድረግ መወሰናቸው ነው የተገለጸው። የአማራ ብሔራዊ ንቅናቄ አብን ለአቶ ክርስቲያን ታደለ የመጨረሻ ያለውን ማስጠንቀቂያ ሰጠ። የአማራ ብሔራዊ ንቅናቄ አብን የንቅናቄውን ሕግ ጥሰዋል በሚል 10 አባላቱን ከአባልነት አግዷል። አብን ባወጣው መግለጫ ከድርጅት ሕገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችንና የዲስፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት እርምጃ መወሰኑን ገልጸዋል። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም አደረግኩት ባለው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲስፕሊንና ድርጅታዊ መርህ ጥሰቶችን በፈጸሙ አባላቱ ላይ የእርምት እርምጃ መውሰዱን አስታውቋል። በዚህ መሰረትም የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆነው ሳለ አፍራሽ ተልእኮን ሲያራምዱ ተገኝተዋል በሚል የመጨረሻ ማስጠንቀቂያ ተሰጥቷቸዋል ብሏል ፓርቲው። አቶ ክርስቲያን የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ ቃል ማስጠንቀቂያ ተሰጥቷቸው እንደነበረም ተገልጿል። ይሁን እንጂ አቶ ክርስቲያን በንቅናቄው ስራ አስፈጻሚነታቸውም ሆነም በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አጀንዳዎች ጋር ህብረት ፈጥረው ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኘው የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል ፓርቲው ባወጣው መግለጫ። ይህ በእንዲህ እንዳለ የአብን ከፍተኛ አመራሩና ውሳኔ የተወሰነባቸው አቶ ክርስቲያን ታደለ መግለጫውን በመመልከት ተከታዩን መልስ ሰጥተዋል። በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ ያየሁት ዘግይቼ ነው ያሉት አቶ ክርስቲያን ፍሬ ነገሩ ልክ ይሁንም አይሆንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች ለመግለጽ እፈልጋለሁ ብለዋል። ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉም የፓርቲውን ስራ አስፈጻሚ ኮሚቴ ያወጣውን የቅጣት ውሳኔ እንደማይቀበሉና ስልጣንም እንደሌለው ገልጸው ለደጋፊዎቻቸው መልእክት አስተላልፈዋል። ሰራዊታችን እንደ ሀገር ሊቃጣብን የሚችለን ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል ደረጃ ላይ ይገኛል ሲሉ ጀነራል ጌታቸው ጉዲና ገለጸው።
ሰራዊታችን እንደ ሀገር ሊቃጣብን የሚችል ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ገለጸው። አሸባሪው የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊታችን በውስብስብ ሁናቴ ውስጥ ሆኖ ማክሸፍ መቻሉን ያስታወሱት ጄኔራል ጌታቸው ጉዲና ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በማቴሪያል የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏልም ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በመዋል መቺና ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ መቻሉን የገለጹት ጄኔራሉ ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወስድ አስጠንቅቀዋል። ተቋሙ በአሁኑ ሰዓት ኢትዮጵያዊ የሆነ ሰራዊት የመገንባት ሂደቱን ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ መሆኑንም ገልጸዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚጎዳ መረዳት ከሁሉም ኢትዮጵያዊ የሚጠበቅ ተግባር መሆኑን ጄኔራል ጌታቸው ጉዲና ገልጸው የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮቹ ድጋፍ በመስጠት ሀገራችን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸው አሳስበዋል። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ በቁጥጥር ስር ዋለ። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክና በአካባቢው በነበሩ የኦሮሚያ ክልል የሚሊሻ ኃይል ባደረጉት ብርቱ ክትትል በቁጥጥር ስር መዋል ተችሏል። ሚያዝያ 29 ቀን 2014 ዓ.ም ከቀኑ 11 ሰዓት ተኩል አካባቢ በኦሮሚያ ክልል ነጌሌ ቦረና ከተማ ዶሎ በር ኬላ ሰሌዳ ቁጥሩ ኮድ 3 ET አዲስ አበባ 03775 የሆነ ቶዮታ double pickup ላንድ ክራውዘር ከነጌሌ ከተማ ወደ ሶማሌ ክልል ለመሄድ ቀጥታ በጉምሩክ ኬላ በኩል መጥቶ ለፍተሻ ሲያስቆሙት ፈቃደኛ ባለመሆን በኬላው ጎን ባለው የእግረኛ መንገድ በመጠቀም ጥሶ ለማለፍ ሲሞክር ለማስቆም የኢትዮጵያ ፌዴራል ፖሊስ አባላት ጥይት ቢተኩሱም ሳይቆም በማምለጥ ላይ እያለ የጉምሩክና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረው ኮማንድ ፖስት መረጃውን በፍጥነት ማስተላለፉን ገልጸዋል። በዚህም ዶሎ በር አካባቢ በሚገኘው የእርዳታ እህል ማራገፊያ አየር ማረፊያ አካባቢ የኦሮሚያ ሚሊሻ ኃይል ባደረጉት ብርቱ ክትትል ተሽከርካሪው በቁጥጥር ስር ውሎ በኢትዮጵያ ፌዴራል ፖሊስ አባላት ሲፈተሽ 16 ኪሎ ግራም ወርቅ የተገኘ ሲሆን አሁን በገበያ ላይ ባለው ዋጋ በብር ሲተመን 64 ሚሊዮን ብር የሚያወጣ መሆኑም ተረጋግጧል። ከነ አሽከርካሪው በቁጥጥር ስር የዋለው ወርቅም በኦሮሚያ ክልል ነጌሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ እንደተደረገም ታውቋል። ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ሲሉ ፕሬዝዳንት ቭላዲሚር ፑቲን ገለጹ። እንደ አውሮፓውያኑ የዘመን ቀመር አቆጣጠር May 9 ሩሲያውያን በሁለተኛ ዓለም ጦርነት ማብቂያ ላይ ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበው ይውላሉ። ይህ የድል በዓል ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላም ትልቅ ትርጉም ተሰጥቶት ነው የሚከበረው። በዕለቱ ሩሲያ ያላትን ዘመን አፈራሽ ጦር መሳሪያ ለዓለም የምታሳይበት ቀንም አድርገውታል። ከዩክሬን ጋር ጦርነት ላይ ያሉት የሩሲያው መሪ የዛሬውን የድል ቀን ምክንያት በማድረግ ከዩክሬን ጋር እየተደረገ ያለውን ጦርነት የተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቆ ነበር። ፑቲን በዛሬው በዓል ላይ ጦርነቱ ማብቃቱን አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል ብለው ይናገራሉ ተብሎም ሲጠበቅ ነበር። ነገር ግን ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ከማለት ውጭ ፑቲን ያሉት ነገር የለም። ፑቲን በዩክሬን እየተፋለሙ ላሉት ወታደሮቻቸው እየተዋጋችሁ ያላችሁት ለሩሲያ ደህንነት ነው በማለት መልእክታቸውንም አስተላልፈዋል። የሩሲያ ባለስልጣናት ከዩክሬን ጋር እያካሄዱት ያለውን ጦርነት የዩክሬንን ወታደራዊ አቅምን ለማዳከምና የናዚ ስሜትን ለማጥፋት የሚካሄድ ልዩ ወታደራዊ ዘመቻ ሲሉ እንደሚገልጹትም የሚታወቅ ነው። አሜሪካ በዩክሬኑ ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያው ሕግ አውጪ መናገራቸው ይታወሳል። በዚህ የክሬምሊን ሰዎች ሞስኮ በዩክሬን ላይ እስካሁን የተቀዳጀችውን ድሎች በክብር ለማሰብ በዛሬው ዕለትም የድል ቀን ለማክበር የቤት ስራዎቻቸውን ለማከናወን ሽረጎድ ሲሉ ውለዋል። በዓሉ የሚከበረው በሞስኮ ብቻ ሳይሆን ሩሲያ ከከፍተኛ ውጊያ በኋላ ሙሉ ለሙሉ ሊባል በሚችል ደረጃ በቁጥጥሯ ስር ባስገባቻቸው የዩክሬኗ ማሪፖል ከተማ ጭምር ነው ተብሏል።
የዩክሬን ባለስልጣናት ለዚህ ስነ ስርዓት ሲባል የሩሲያ ወታደሮች የማሪፖል ዋና ጎዳናዎችን ሲያጸዱ መቆየታቸውን የተገለጸው። እንደ ባለስልጣናቱ ከሆነ መሀል ከተማ ከሚገኙ ጎዳናዎች ፍርስራሾችን የማጽዳት ስራ ተከናውነዋል። እንዲሁም አስከሬኖችና ያልፈነዱ ቦምቦችም ተነስተዋል። ዩክሬናዊቷ ፖለቲከኛ አሊዮና ሼክሮም ሩሲያ የድል ቀኗን በምታከብርባቸው ቀናት ነገሮች የበለጠ ፈታኝ ሊሆኑ ይችላሉ ሲሉ መናገራቸውን የቻይናው የዜና ወኪል ዢንዋ ዘግበዋል።